ጦርነቱ እኮ በሮቦት አይደለም የሚካሄደው፣ በወጣቶች ነው የሚካሄደው። እነዚህ ወጣቶች እኮ ነገ የዚች ሀገር ተረካቢዎች ናቸው። እኔ የፒያሳን ውስጧን አውቃለሁ። ፒያሳ ደግሞ የምታለቅስ፣ የምታዝን፣ ጩኸቷ የማይሰማላት ቦታ እንደሆነች አውቃለሁ። ብዙ ሰው ፒያሳ ውስጥ ገባር ሰፈር የሚባል ብናገር አያውቀውም። አፍሪካ ውስጥ ብዙ ጊዜ ህጎች ይወጣሉ፣ ጥሩ ጥሩ ህጎች አሉ። ምን ያህል ነው ህግ ተፈጻሚ የሚሆነው? እነዚህ progressive የሆኑ መሪዎች በጭራሽ ጦርነት ውስጥ አይገቡም። Publicity የሚፈልጉ መሪዎች አሉ። አሁን የ publicity የሚፈልጉ መሪዎች ደግሞ ፖሊሲ የመፍጠር ስብዕና ውስጣቸው የለም። መሪ ሆነህ ስትሰራ ዝም ማለት አትችልም። ወይ ጦርነትን ትፈጥራለህ ወይ ህዝብን ትመራለህ። ጥያቄ የሌለው ትውልድ አምባገነን መሪዎችን ይፈጥራል። የእኛ ችግር የኛ ብቻ ሆኖ አይቀርም፣ ሌሎችም ችግር ነው የሚሆነው። እርሳስ ከመያዝ ይልቅ መሳሪያ ነው የሚይዙት። ችግሩ ህብረተሰባችንም rational መሆን አለበት። አንዱ የኢትዮ ካብ ነው። ልክ አሁን ሌሎች company ዎች እንደሚሰሩት ወይ ደግሞ ከዚህ በፊት ኡበር እንደሚሰራው አይነት የሆነ እዚህ በ local company ዎች ሊሰራ የሚችል አይነት ስራ ነው ይዤ የመጣሁት።
ሰላም የኢትዮ ሀብ አምባሳደሮቻችን እንዴት ናችሁ? የዛሬው የኢትዮ ሀብ እንግዳችን ስቱዲዮ ደርሰዋል። እንግዳችን ፕሮፌሰር ወንደሰን ፍቅረ ይሰኛሉ። በአሜሪካን ሀገር እንግዲህ ከ16 ዓመት በላይ በመምህርነት አገልግለዋል። እንግዲህ ባለፈው ዓመት ጀምሮ ደግሞ ሙሉ የፕሮፌሰርነት ማዕረግን አግኝተዋል። ከዛ በተጨማሪ ፒያሳ ትናንትና ዛሬ የሚል መጽሐፍም እንደዚሁ ለአንባቢያን አቅርበዋል። ዛሬ ደግሞ የኢትዮ ሀብ እንግዳ ሆነው እዚህ ስቱዲዮ ተገኝተዋል። ፕሮፌሰር ወንደሰን ፍቅረ እንኳን ደህና መጣ።
እንኳን ደህና ቆየኸኝ። አመሰግናለሁ ስለ ግብዣው።
የተወለድክበትን መንደር ብናነሳው በጥቂቱ መልካም ነው ብዬ አስባለሁ። ቀደም ብዬ ለማስተዋወቅ ስሞክር አንድ መጽሐፍም ጽፈሃል፣ ፒያሳ ትናንትናና ዛሬ የሚል መጽሐፍ። እንግዲህ ትውልድህም ፒያሳ እንደሆነ ይታወቃል። ከዛ በተጨማሪ ከአሜሪካን ሀገርም ለስራ ለረፍትም ስትመጣ መጀመሪያ የፒያሳን አድባር ሳትሳለም አታልፍም ይባላል እና እስኪ ስለ ፒያሳ ጥቂት ነገር ንገረንና መጽሐፍ ላይም ፒያሳ ትናንትናና ዛሬ ብለህ የጻፍከው ነገር አለ። ትናንት ፒያሳ ምን ነበር? ዛሬስ ምን?
በጣም ጥሩ ጥያቄ ነው አስራት። እኔ እንኳን እኔ ወላጅ እናቴም ፒያሳ ነው የተወለደችው በነገር ላይ፣ እና ብዙዎቻችን እንግዲህ የፒያሳ ልጆች ያው ፒያሳን የምናይበት የራሳችን የሆነ እይታ አለን። እኛ ፒያሳ ውጭዋን ብቻ አይደለም የምናየው፣ ፒያሳ ውስጧን እናያለን። ብዙ ሰው የማያያት የፒያሳ የውስጥ ለቅሶ አለ።
ሽንቁሯንም ታያላችሁ።
አዎ፣ እኛ ሽንቁሯንም እናያለን። እኛ የሚያሳዝኑ በንግስተ ዘውዲቱ ጊዜ የተሰሩ ጎጆች አሉ የምናውቃቸው፣ በዛን ጊዜም የነበሩ ሰዎችም አሉና አንድ ጽሁፍ አንብቤ ነበር እና ፒያሳ ገነት ናት፣ ፒያሳ እንቁ ናት፣ ፒያሳ አልማዝ ናት። በፒያሳ ውስጥ ብትሞት የሚቀብርህ አታጣም፣ ፒያሳ አድባር ናት ብሎ የጻፈ ሰው አለ። በእርግጥ እውነት ነው። ያ የፒያሳ ውጫዊ ገጽታዋ ነው፣ ሞቅ ያለች ናት። ግን እኔ የፒያሳን ውስጧን አውቃለሁ። ፒያሳ ደግሞ የምታለቅስ፣ የምታዝን፣ ጩኸቷ የማይሰማላት ቦታ እንደሆነች አውቃለሁ። ብዙ ሰው ፒያሳ ውስጥ ገባር ሰፈር የሚባል ብናገር አያውቀውም። መንዜ ሰፈር የሚባል አለ፣ መኩሪያ ገደል የሚባል አለ፣ ያዕቆብ ጫካ የሚባል አለ። ለምሳሌ እነዚህ ነገሮችን ብዙ አታውቃቸው። ሰራተኛ ሰፈር የሚባል አለ፣ ዶሮ ማነቂያ ምናምን እያልን መሄድ እንችላለን። እና ፒያሳ ውብ ብቻ አይደለችም። ፒያሳ የሀዘን ድባብም ያለባት ናት። አንዱ እሱ ነው እንድጽፍ ያደረገኝ። በጣም ተጋኖ ነው ስለ ፒያሳ የተጻፈው። እኔ ደግሞ የፒያሳ ውስጧን የፒያሳ ለቅሷን ከሚሰሙት እና ከሚያዩት ሰዎች መሀል ስለሆንኩኝ ያንን ነው አንዱ የጻፍኩት። ሁለተኛ በጣም የገረመኝ ነገር ድሮ ፒያሳ ድንቅ ነበረች። አሁን በእኔ እንግዲህ አንተ ከኔ በጣም ወጣት ነህ፣ ግን ብዙ እንግዲህ ሲኒማ ቤቶች የነበሩት ፒያሳ አካባቢ ነው። ብዙ ሰው መዝናናት ሲፈልግ፣ ብዙ ሰው ሻይ ቡና ማለት ማኪያቶ መጠጣት ሲፈልግ ወደ ገብረትንሳኤ፣ ወደ ራስ መኮንን፣ ወደ ሲኒማ ኢምፓየር፣ ወደ ሲኒማ ኢትዮጵያ፣ ወደ ባርቼንትሮ፣ ወደ ምናምን ይሄዳል። ፒያሳ ሞቅ ያለች ናት በእኛ ጊዜ። ግን አሁን ስመጣ ተለዋውጧል። አሁን ፒያሳ እንዳለች ያ የሀዘን ድባቧ እንደተቀመጠ ሆኖ ሌሎች ደግሞ በጣም አድገው ሌላ ከተማ መስለዋል። እና አሁን ፒያሳና አራት ኪሎ ብዙም እንትን አታይባቸውም። ድሮ የማያቸው ህንፃ፣ እኔ ትምህርት ቤት እያለሁ የማያቸው ህንፃዎች አሁንም ዘመም ብለዋል እንጂ ምንም ቀለማቸውም አልተቀየረም። እና ያንን ነው እኔ ለማሳየት የፈለግኩት። የፒያሳን ውበት ብቻ ሳይሆን የፒያሳን ውስጣዊ ለቅሶም ለማሳየት ነው። እና ሌሎቹ አካባቢዎች ደግሞ በጣም መጥቀው ህንፃ በህንፃ ሆነው ፒያሳ አካባቢ ግን አሁንም የቆዘመ ነገር ታያለህ፣ ዝም ያለ ነገር። እና በማታ ሄድ ነበር። በጨለማ ስንሄድ አንዳንዴ መብራት ጠፍቶ ሁሉ ያለው፣ ሌላ ቦታ ደግሞ መብራት አለ፣ even የእንትን ጄኔሬተር ሁሉ አለ። እና የፒያሳ ስሟን አይተህ ፒያሳን ደግሞ በምሽት፣ እንደውም አንድ ክፍል አለ ፒያሳን በምሽት አየኋት የሚል፣ አንብበኸዋል። እሱ ላይ በትክክል ቁጭ ብለን ሸዋ ሆቴል ከጓደኞቼ ጋር የጻፍኳት ናት። ፒያሳን በምሽት አየኋት እና ጨለማ ነው የሆነችብኝ። ከሌላ አካባቢ ወይ ውጪ ኖሬ ስለመጣሁም እንደሆነ አላውቅም፣ ከሌላ አካባቢ ሳወዳድረውም እንደሆነ አላውቅም። እና መንስኤው እሱ ነው። የመጽሐፍ መንስኤ እሱ ነው። እና ደግሞ እኔ ድሮ የማውቃቸው የፒያሳ ልጆች ብዙዎቹ በህይወት የሉም። ብዙዎቹም ቢኖሩም በህይወታቸው ብዙ ጉስቁልና ደርሶባቸው እና የተወሰንን ከፒያሳ ውስጥ እንደው እንትን ያልነው እና እሱን ሳይ የፒያሳ በእነሱ ውስጥ የፒያሳን ሀዘንና ጩኸት የፒያሳን ለቅሶ ያለው እና እሱን ለማሳየት ነው። መጽሐፉን የሚያነብ ሰው I think ይረዳኛል ብዬ አስባለሁ።
የአፍሪካ ወይም የኢትዮጵያ የግጭት አፈታት ዘዴ እንዴት ትመለከተዋለህ? ከዛ በተጨማሪ የአሜሪካኖች የግጭት አፈታት ዘዴ ከኛ በምን ይለያል? ኢትዮጵያም ወይም አፍሪካ ከአሜሪካም ሆነ ከሌሎች የአውሮፓ ሀገሮች ሊማሩት የሚችሉት ነገር አለ ወይ የሚለውንም እስኪ እናንሳው።
አዎ፣ እውነት ለመናገር አሜሪካ ውስጥ የሰብአዊ መብት መከበር አለ። በእርግጥ አሁን ይህንን ስናገር አንዳንድ ሰው ተው እንጂ በቴሌቪዥን የምናየው ነገር እንደዚህ አይነት በጥቁሮች ላይ የሚደረግ ግፍ አለ። አዎ፣ አንዳንዶች በእርግጥ perfect አይደለም፣ ግን አንድ እንደው በ constitution ደረጃ በህገ መንግስት ደረጃ አሜሪካ ውስጥ 40 ሚሊዮን ያላት ካሊፎርኒያ እና 1 ሚሊዮን ያላት ዴላዌር የምትባል ትንሽ state ሁለቱም እኩል በኮንግረስ ውስጥ ወይም በእነሱ በፓርላማ በሚሉት ውስጥ እኩል ተወካዮች አሏቸው። 40 ሚሊዮኑም 1 ሚሊዮኑም ገብተዋል። በህገ መንግስት የጸደቀ ነው የምልህ። አይ አንተ 40 ሚሊዮን ስላለህ 10 ተወካይ ያስፈልግሃል፣ አይ አንተ 1 ሚሊዮን ስላለህ ሁለት ማን ነው አንድ ብቻ ያስፈልግሃል አትባልም። ሁለቱም እኩል ነው። ይሄ ህጋዊ የሆነ ይሄ በ constitution ላይ የተቀመጠ ነገር ነው የምነግርህ እና ከዚህ ነው የሚጀምረው። ትልቁ የአሜሪካ የችግር አፈታት መንስኤው ምንድን ነው? ህገ መንግስቱ ነው። የተቀመረው ህገ መንግስት አንዱን የበላይ አንዱን የበታች የሚያደርግ አይደለም። ሁሉም አሜሪካዊ እኩል ነው። ሁሉም አሜሪካዊ ከህግ በታች ነው። ሀብታምም ሁን ድሃም ሁን ፕሬዚዳንትም ሁን ሁላችንም ከህግ በታች ነው።
ከጽሁፍም ያለፈ ተፈጻሚ
ተፈጻሚም የሆነ ነገር ነው። አዎ፣ ማንኛውም እንትን ተፈጻሚ ነው እና ከህግ የበላይ ሊሆን የሚችል የለም። አሁን ትልቁ ቁልፉ ያለው እዛ ላይ ነው። ድሃም ሁን ሀብታም ሁን ፕሬዚዳንትም ሁን የንጉስም ልጅ ሁን ከህግ በታች ነህ። ህግ ነው እንትን የሚያደርግ። ይሄ ትልቁ የሚያግባባን ነገር ይሄ ነው። ህግ መኖሩ ይመስለኛል ችግሮችን በህግ አንጻር ስለሚታዩ ይመስለኛል የችግሮች መፍትሄዎች ብዙ ጊዜ የሚመጡት ህጋዊ በሆነ መንገድ legal በሆነ procedure ነው ችግሮች የሚፈቱት። እና የኛ የችግር አፈታት ህግ ስለምንጥስ ነው። የህግ የበላይ ነን እኛ። ህግን ስለማናከብር ነው። የወጣውን ህግ አናከብርም። አፍሪካ ውስጥ ብዙ ጊዜ ህጎች ይወጣሉ፣ ጥሩ ጥሩ ህጎች አሉ። ምን ያህል ነው ህግ ተፈጻሚ የሚሆነው? በህጉ ምን ያህል ነው፣ ምን ያህሉ percent ነው ህጉን የሚገዛው? Even በመንግስት ደረጃ ያሉት የመንግስት አካላት ህጉን ያከብሩታል ወይ? ተጠያቂዎች ናቸው ወይ? እነሱ ላወጡት ህግ ይጠየቃሉ ወይ? አሁን ፕሬዚዳንት የነበረው ትራምፕ ፕሬዚዳንት በነበረበት ጊዜ ያጠፋቸው ጥፋቶች ነበሩ። ይሄንን ጠቅላይ አቃቤ ህጉ ስላወቀ ማዘዣ አውጥቶ ቤቱ ፍተሻ እንዲደረግ አድርጓል። አንዳንድ classified የሆኑ document ኦች እንዲያዙ አድርጓል። በህግም እንዲጠየቅም አድርጓል። እንግዲህ ተመልከት፣ ፕሬዚዳንት የነበረ ቢሊዮነር የነበረ ሰው እና እኔን አንተን ተመልከት፣ ሁለታችንም እኩል ነን። እና አንዱ ምንድነው በህግ የመገዛት በህግ ጥላ ስር ህግን፣ ይሄ ማለት አሜሪካ ገነት ናት ማለት አይደለም። ህግን እየጣሱ ሰው የሚገሉ ራሳቸው ህግ አስከባሪ የሆኑት ለምሳሌ ፖሊስ አካላት አንዳንድ ጊዜ የሚፈጽሙትን ወንጀል በቴሌቪዥን እናያለን። እንደ አጠቃላይ ስትመለከተው ግን አሜሪካ ውስጥ የወጣው ህግ በማንኛውም ሰው ላይ ይሰራል። አንዱ እሱ ነው። ሁለተኛ ይሄ freedom of thinking፣ አሁን ሰዎች በሚያስቡት ሀሳብ፣ በሚያመጡት አስተሳሰብ እንደ ወንጀለኛ አይታዩም። አሁን በአፍሪካ ውስጥና በሌላው ዓለም፣ በ Western ዓለም የማየው ነገር ይሄ ነው። የሀሳብ ነፃነት፣ የምታስበውን ነገር በመናገር እንደ ወንጀለኛ አትታይም። ይሄ አልተለመደም። ይሄ ልክ አንተን እንደ ወንጀለኛ የሚያሳይህ ነው የሚሆነው። ያንን counter attack የሚያደርግ፣ ያንን የሚመልስ ሀሳብ ይዘህ መመከት አለብህ። እና ለምሳሌ Republicans እና ዲሞክራቶችን እንመልከት። Republicans ትልቁ ፓርቲ እሱ ነው በአሜሪካ ውስጥ። ሌሎች ፓርቲዎች አሉ። የኮሚኒስት ፓርቲ አለ አሜሪካ ውስጥ፣ አሁን ብዙ ሰው አያውቅም። Green Party አለ። ኮሚኒስት ፓርቲ አለ ሲባል ብዙ ሰው ሊደነግጥ ይችላል። ሀሳብ ነው እኮ፣ አመለካከት ነው። ይጠቅማል፣ ለአሜሪካ ይጠቅማታል የሚሉ አሉ። 1% 2% ሊኖሩ ይችላሉ። እንደ ወንጀለኛ ግን አይታዩም።
ሀሳብ አላቸው።
አላቸው። የ Green Party አለ፣ የኮሚኒስት ፓርቲ አለ። በአብዛኛው ትልቅ ድጋፍ ያለው የሪፐብሊካን ፓርቲ እና የዲሞክራቲክ ፓርቲ አብዛኛውን መቀመጫ ስለሚያገኙ ነው እንጂ ለአሜሪካ የሚያስፈልጋት የኮሚኒስት ስርዓት ነው የሚሉ አስተሳሰብ ያላቸው የህብረተሰብ ክፍሎች አሉ። እንደ ወንጀለኛ አይታዩ። ይሄ freedom of thought ስላለ፣ freedom of thinking ስላለ፣ ይሄ ደግሞ መብት ነው ተብሎ ስለሚታይ ያ እኔ ከአስራት የተለየ ሀሳብ በማምጣቴ እንደ ወንጀለኛ አልታይም። ይልቁኑ አስራት ያንን ሀሳብ የሚመክት፣ የአንድ ሀሳብ challenge የሚያደርግ ሀሳብ ሊያመጣ ይገባዋል እንጂ እኔ እንደ ወንጀለኛ አድርጎ ሊያስገድደኝ አይገባም። ልዩነቱ እዚህ ላይ ነው ያለው። እኛ ወዴት ነው የሚወስደው? የሀሳብ ልዩነት ሲመጣ የሀሳብ ልዩነቱ ወደ ጦርነት ይከተናል። ያ ነው ቁጭ ብለን ለመወያየት ችግር አለብን። ይሄ ይመስለኛል እኔ ዋናው እንትን ስመለከተው።
የሀገራት መሪዎች ለሚመሯቸው ህዝቦች ያላቸው ኃላፊነት እስከምን ድረስ ነው? ከዛ በተጨማሪ አንተ የምትኖርበት አሜሪካስ መሪዎቻቸው ከህዝቦቻቸው ጋር ምን ያህል የተግባቡ ወይም ህዝቦቻቸውን የተረዱ ናቸው?
አሁን አሜሪካ ውስጥ አንድ እኔ እንደው ብዙ ማልደግፈውና ማልስማማበት ምክንያት ያው ዲሞክራሲ አለ፣ ምርጫ አለ። ግን ብዙ የማይመቸኝ ነገር አንድ ሰው በጣም critical የሆነ እና ለሀገር የሚያስብ ጥልቅ የሆነ ሀሳብ ስላለው ብቻ ፕሬዚዳንት አይሆንም። ፕሬዚዳንት ለመሆን መጀመሪያ finance support የሚያደርግህ ወይ የራስህ ፋይናንስ የሚኖርህ ወይ ደግሞ ያንተን አስተሳሰብ የሚደግፍ፣ ስፖንሰር የሚያደርግህ ግለሰብ ወይ ባለሀብት ያስፈልግሃል። እና አንዱ በመሪዎች ላይ በምንመጣበት ጊዜ በጣም የበሰሉ፣ በጣም እውቀት ስላላቸው ብቻ መሪዎች መሪ መሆን አይችሉም። በኢኮኖሚ የተደገፈ፣ በኢኮኖሚ አቅም ያላቸው ናቸው መሪዎች ሊሆኑ የሚችሉት። በእርግጥ ከትልቆቹ ፓርቲዎች ይወጣሉ፣ ከሪፐብሊካን ወይንም ከዲሞክራት ይወጣሉ። እርስ በርሳቸው ውድድር ያደርጋሉ። የሪፐብሊካን ፓርቲ የራሱ principle አለው። የዲሞክራቲክ ፓርቲ የራሱ principle አለው። ያንን core principle ይዘው ነው የሚወጡት እነሱ። ሪፐብሊካኖቹ በአብዛኛው ለሀብታሞቹ ነው የሚወግኑት። ዲሞክራቶቹ ለመካከለኛው ክፍልና ለአነስተኛው ክፍል ነው የሚወክሉት። ነገር ግን በእጩነት የሚቀርቡ ሰዎች በአብዛኛው ስታያቸው የኢኮኖሚ አቅም ያላቸው ሰዎች እንጂ ለህዝቡ ብቻ የሚያስቡ ስላሉ፣ አንተ አሁን በጣም ጥሩ rational የሆነ leadership personality ስብዕና ቢኖርህ የሚደግፍህ ከሌለ መሪ አትሆንም። ይሄ አሜሪካን ዋጋ ያስከፍላታል፣ አስከፍሏታል። አሁን ለምሳሌ ትራምፕ ለእኔ ጥሩ የሆቴል ቤት አስተዳዳሪ መሆን ይችላል። ጥሩ መሪ ነው ልልህ አልችልም። ብዙ ትራምፕ ላይ የሚጎሉ ነገሮች አሉት። ነገር ግን ሪፐብሊካን ፓርቲ ሊያወጣው የሚችለው፣ ሊያወጣው best candidate ብሎ ያወጣው ትራምፕን ነው። አንደኛ በኢኮኖሚ አብዛኛውን የሪፐብሊካን ፓርቲ ደጋፊዎችን የሚያስጎመጅ ፖሊሲ ስላወጣ፣ ያንን ስላደረገ ነው እንጂ ጥሩ የመሪነት ስብዕና ኖሮት አይደለም። ይሄ አንዱ እንትን ነው። መሪዎች እንግዲህ ያው እኔ leadership course ም ስለወሰድኩኝ የወሰድኩም ስለሆነ በሁለት አይነት ነው የማያቸው። Progressive የሆኑ መሪዎች አሉ፣ publicity የሚፈልጉ መሪዎች አሉ። እኔ ያልኩት ሳይሆን መጽሐፍ ላይ ያለ ነገር ነው። Progressive የሆኑ መሪዎች ጉዳያቸው ከህዝብ ጋር እና የህዝብን መሰረታዊ ለውጥ ወይንም ይሄ paradigm shift ማምጣት የሚፈልጉ ናቸው። Progressive መሪዎች ፖሊሲ ነው የሚያወጡት፣ ፖሊሲ ነው የሚቀርጹት። ለህዝብ የሚጠቅም፣ ለህፃናት፣ ለትምህርት፣ ትውልድን የሚገነባ ነገር የሚሰሩ ናቸው። እነዚህ progressive የሆኑ መሪዎች በጭራሽ ጦርነት ውስጥ አይገቡም። በህዝብ ምክንያቱም ጦርነት በህዝብ ስለሚደረግ ማለት ነው። ከዛ ይሸሻሉ። በተቻላቸው መጠን በዚህ በ 21st century ጦርነት ከሚያመጣ ነገር እንዴት አድርገው solve ማድረግ እንዳለባቸው ነው ዋናው እሳቢያቸው። ምክንያቱም እነሱ ህዝብ ካፒታል ነው ብለው ስለሚያምኑ ማለት ነው። አሁን publicity የሚፈልጉ መሪዎች አሉ። አሁን የ publicity የሚፈልጉ መሪዎች ደግሞ ፖሊሲ የመፍጠር ስብዕና ውስጣቸው የለም። ገብቶሃል? አንተ መምረጥ አለብህ። ወይ publicity ትፈልጋለህ ወይ ደግሞ progressive መሆን አለብህ። Publicity የምትፈልግ ከሆነ የምትሰራው ፖሊሲ መለወጥ ሳይሆን ሚዲያ ላይ ወይ ደግሞ የሚታይ ነገር ላይ ብቻ ነው expose የምታደርገው። እንግዲህ አሁን ይሄ የመጣህበት ማህበረሰብ rational የሆነ ማህበረሰብ ሊያየው የሚገባ መሆን አለበት። አሁን እኔ ጥሩ ምሳሌ ልሰጥ የምችለው ኦባማና ትራምፕን ነው የምሰጥህ። ትራምፕ ለምሳሌ progressive መሪ ነው ስንል child care ን አመጥቷል፣ health care ን አመጥቷል። እያንዳንዱ አሜሪካዊ የጤና እንትኖችን benefit ኦችን ማግኘት አለበት፣ ድሃም ይሁን ሀብታም በሚል አዲስ ፖሊሲ አመጥቷል። እና በዛ ፖሊሲ አብዛኛው አሜሪካዊ ማለት ትችላለህ የጤና ፖሊሲ አግኝቷል፣ መተዋል። የትምህርት ፖሊሲ አግኝቷል። ትምህርት ለማንም ሰው እኩል የሚሆንበትን መንገድ። ምክንያቱም የኦባማ progressive መሪ ነው፣ ማህበረሰቡ ላይ ትውልዱ ላይ ነበር የሚሰራው። ይሄንን ፖሊሲ ለማምጣት ደግሞ አስተዋይ የሆነ አእምሮ፣ አስተዋይ የሆኑ adviser ኦች።
Progressive መሪ የምንለው ትራምፕ ነው ወይስ ኦባማ ነው?
Progressive መሪ ትራምፕ ነው። ማን ነው? ይቅርታ፣ progressive መሪ ኦባማ ነው። Progressive ነው እሱ። አዎ።
ይሄ ጤናው ላይ ህፃናት ላይ ሲሰራ
አዎ፣ ምክንያቱም invest ሲያደርግ የነበረው ህዝብ ላይ ነው፣ ትውልድ ላይ ነው። ትውልድን እየቀረጸ ነበረ። ወደ ትራምፕ ጋር ስንመጣ ደግሞ publicity ላይ ብቻ ነበር focus የሚያደርገው የነበረው። በነገራችን ላይ በአሜሪካ ላይ ብቻ ሳይሆን ዓለምንም በተመለከተ ትራምፕ በነበረበት ሁኔታ፣ ማነው ኦባማ በነበረበት ሁኔታ የዓለምንም የ political dynamics የሚለውጥ ፖሊሲዎች ነው። የውጭ ፖሊሲው የሚለወጥ ነበር። ለምሳሌ ታስታውስ እንደሆነ የእስራኤል እና የኢራን ጉዳይ በጣም ቋፍ ላይ የነበረ ነበር። እስራኤሎች እና ኢራን ቢዋጉ የአሜሪካን interest ይጎዳል። የዛ አካባቢ ያለው ማህበረሰብ፣ የዛ አካባቢ ያለው የአሜሪካን interest ሊጎዳ ይችላል። አሜሪካን interest ቷን በውስጧ ብቻ ሳይሆን በውጭውም ታስጠብቃለች። So ኦባማ ምን ማድረግ ነበረበት? ኦባማ በሁለቱ መካከል animosity መፍጠር ሳይሆን ሁለቱን ማስማማትና ሁለቱን ማቀራረብና ማነጋገር ነበረበት። ረጅም ጊዜ ፈጅቶባቸዋል ይህን ለማድረግ። ያንን ሰላም ፈጠሩ። በአንድ በኩል ስትመለከተው ኢራንም ኒውክለር አላት፣ እስራኤልም ኒውክለር አላት። የነሱ ሰላም አለመፍጠር ዓለምንም ሊያጠፋ፣ አሜሪካንም ትልቅ ትልቅ የምትባለው ሀገር ሊያጠፋ ይችላል። Interest ኣቸውን ቀላል አይደለም። ይሄ እንግዲህ ፖሊሲ ፈጣሪዎች ስለነበሩ ነው። አየህ፣ አንድ የፖሊሲ ፈጣሪ progressive የሆነ መሪ in and out ነው የሚያስበው። Internal domain አለ፣ external domain አለ። Even ከኮሪያ ጋር ያለውን ግንኙነት፣ ሰሜን ኮሪያ ጋር የነበረውን ግንኙነት በሰላም መንገድ ነው እንዲፈታ ያደረገው። ይሄ progressive መሪዎች አስተሳሰብ ነው። ልክ ትራምፕ ሲመጣ እነዚህን vice versa ነው የሰራው፣ ገለበጣቸው። South America ያሉ ሀገሮች ጠላት አይደሉም። South America ውስጥ ያለ ህዝብ ለአሜሪካ ካሰብክበት product ነው፣ asset ነው። እና ከ NAFTA የሚባል agreement በመፍጠር ከ South America የሚመጡ natural የሆኑ እነዚህ ፍራፍሬዎች፣ ተክሎችን በትንሽ ብር በማስገባት የአሜሪካን ህብረተሰብ፣ የአሜሪካን ህዝብ እንዲጠቀም ነው ያደረገው። ትራምፕ ሲመጣ ግን አይ እኔ ግንብ ነው የምገነባው ነው ያለው። ገብቷል። አስበው፣ ለግንብ ለመገንባት ትሪሊየን ብር ነው የምታወጣው። ይሄ አሁን publicity የሚፈልግ ሰው ነው። የተወሰነው ህዝብ ደግሞ ያንን ይፈልገዋል። ይሄ ሰው ጀግና ነው፣ ይሄ ሰው አገሩን የሚወድ ነው፣ ይሄ ሰው ጎበዝ ነው፣ ምክንያቱም እነዚህን immigrant ኦች ከለከለልን ብሎ ያስፎክራል። የታይታ መሪዎች። አዎ፣ ይሄ ነው መሪነት። መሪ ስትሆን ወይ progressive ነህ ወይ publicity ፈላጊ ነህ እና ስራህ ነው ማንነትህን የሚገልጸው። አንዳንዶቹ ደግሞ እንግዲህ አንድ ማወቅ ያለብን ነገር አለ። መሪ ሆነህ ስትሰራ ዝም ማለት አትችልም። ወይ ጦርነትን ትፈጥራለህ ወይ ህዝብን ትመራለህ።
ይሄ ነው የመሪ እንትኑ። ጦርነትን ደግሞ ፈጥረህ እንትን ካልክ በኋላ፣ ምክንያቱም ጦርነትን ፈጥረህ ደግሞ አንተ ነጭ መሀረብ ይዘህ ደግሞ እያውለበለብክ እንትን ታደርጋለህ። ምንድነው፣ አስታራቂም ትሆናለህ። ይሄም ነገር አለ። መጀመሪያውኑ መሪ የሆነ ሰው ጦርነትን መፍጠርም የለበትም። ምክንያቱም progressive መሪ ከሆንክ የምታስበው ለህዝብ ነው። ቁጭ ብለህ ማወያየት የምችልበትን means መፍጠር አለብህ። እነ ሮበርት ማክስዌል የሚሉት፣ እነ ጃን ክራስዌል የሚሉትን መጽሐፋቸውን ማንበብ ነው፣ ሌላ ነገር አይደለም። ይሄ ትልቅ scientist መሆን አያስፈልግም። Leadership ምን አይነት personality ያለው ይላል። እንደውም ምን ይላል? ወይ ህዝብህን ካስራብከው የሚበላው ያጣ ህዝብ መጀመሪያ መሪውን ነው የሚበላው ስለሚባል እንዳይበላኝ ወይ እርስ በርሱ ላባላው ትላለህ፣ ወይንም ለህዝቡ ስራ ፈጥረህ ህዝቡን በሰላማዊ መንገድ እንዲኖር ታደርገዋለህ። ምርጫው ያንተ ነው። ለዛ ራስን define አድርግ። የት ነው ያለው? አንተ progressive ነህ ወይስ publicity ፈላጊ ነህ ነው? Theory ዎች፣ አዳዲስ ፖሊሲዎች ቀራጭ ነህ ወይስ ህዝብህን እርስ በርስ እያናከስክ አንተ በሰላም መኖር ትፈልጋለህ? ይሄ ነው ማውራ ያለሁት። በዓለም ላይ ያሉ መሪዎችን በሙሉ እንትን ስታደርግ ነው። ከዚህ ልትወጣ አትችልም። አዎ፣ progressive ነህ ወይ ደግሞ publicity ፈላጊ ወይ ደግሞ ቅድም ያልከው titan ነትን የምትፈልግ ከሆነ ነው። እና ይሄ ነው እኔ የማየው ከዚህ አንጻር ነው። እነ ኦባማ እና ትራምፕ ጥሩ ምሳሌ ይሆናሉ። ስለዚህ የምናየው ነገር ይሄ ነው። በዓለም ታሪክ ውስጥ እውነት እንነጋገርና በጦርነት ውስጥ አሸናፊና ተሸናፊ የለም። በምንም አይነት መንገድ ጦርነት ውስጥ ይሄ ዓለም ታሪክ ያሳየናል። መሳሪያ ስላለህ፣ የሰው ኃይል ስላለህ እና በቂ የሆነ እንትን ስላለ ጦርነትን አታሸንፍም። ምሳሌ ልሰጥ እችላለሁ። አሁን በእኛ ዘመን አፍጋኒስታን እና አሜሪካንን እንውሰድ። አሜሪካኖች ትሪሊየን ዶላር አውጥተው ልጆቻቸውን ገብረው ይህን ያህል ንብረት አውድመው ተሸንፈው ነው የወጡት። አሁን እዚህ ላይ የዲፕሎማሲ ቃል ነው ፕሬዚዳንት ባይደን የተጠቀመው። ከአሁን በኋላ የአፍጋኒስታንን እድል ለመወሰን ለአፍጋኒስታኖች ትተን ወጥተናል ነው ያለው። ገልብጠህ ስታነበው እሱ አይደለም፣ ተሸንፈናል ነው። ምክንያቱም lose አድርገው ነው የወጡት። ይህን ነው እንትን አድርገው። እንግዲህ አፍጋኒስታን ትንሽ ሀገር ናት። አሜሪካ ደግሞ በጣም ትልቅ ሀገር ናት። በጦርነት ውስጥ አሸናፊና ተሸናፊ የለም። ጦርነት ሁለቱንም ያወድማል። የኛ ማህበረሰብ፣ የኛ social fabric ደግሞ የተያዘ፣ የተጋባ፣ አብሮ የኖረ፣ አብሮ የተዛመደ፣ አብሮ የበላ፣ አብሮ የጠጣ ማህበረሰብ ነው። እኔ ችግሮቻችን በጦርነት ይፈታሉ የሚል እምነት የለኝም። በትክክለኛው የምነግርህ ኢትዮጵያውያን ቁጭ ብለን ሰክነን ከ personal ego ወጥተን እራሳችን ቁጭ ብለን ችግሮቻችንን መፍታት መቻል አለብን። ይሄ ካልሆነ ቅድም እንደጠቀስከው ጦርነት 40 ዓመት ወደ 100 ዓመት ወደኋላ ሊመልሰን ይችላል። በጣም በጣም በአጭር ጊዜ ውስጥ ዛሬ ለምሳሌ ዩክራይን ዓለምን የምትመግብ ሀገር ነበረች። ዩክራይንን ስትመለከት ስንዴ፣ ዘይት፣ የተለያዩ የዓለምን እንትን product የምታመርት ሀገር ነበረች። ዩክራይን በራሷ መቆም አትችልም። By the way ይህን ጦርነት የጀመረችው ራሽያ በጣም እየተጎዳች ነው በኢኮኖሚ፣ ከሚፈለገው በላይ፣ ማደግ ካለባት በላይ እየተጎዳች ነው። ለዚህ ነው ጦርነት ውስጥ ይመስለን ይሆናል፣ upper hand አለን ብለን እናምን ይሆናል እንጂ ጦርነት አሸናፊና ተሸናፊ የለውም። ቅድም የጠቀስከው ለምሳሌ ወጣቶች በአሁኑ ሰዓት ከትምህርት ቤት ከመሄድ ይልቅ፣ ዩኒቨርሲቲ ከመሄድ ይልቅ፣ እርሳስ ከመያዝ ይልቅ መሳሪያ ነው የሚይዙት። ጦርነቱ እኮ በሮቦት አይደለም የሚካሄደው፣ በወጣቶች ነው የሚካሄደው። እነዚህ ወጣቶች እኮ ነገ የዚች ሀገር ተረካቢዎች ናቸው። ፕሮፌሰሮች የሚሆኑ፣ ኢንጂነሮች የሚሆኑ፣ ሐኪሞች የሚሆኑ ጥሩ ጭንቅላት ያላቸው ናቸው ወደ ጦርነት የተማገዱ ያሉት። እንደውም ምናልባት ነገ የማይክሮሶፍት company፣ ነገ ናሳ ውስጥ፣ ነገ ሌላ company ውስጥ ሊሰሩ የሚችሉ ልጆች ናቸው ዛሬ እየተማገዱ ያሉት። ያንን ማስቆም አለበት ይሄ ትውልድ፣ ይሄ ማህበረሰብ፣ ይሄ elite፣ የፖለቲካ መሪዎች ከዚህ ከ personal ego፣ ይሄ ከራስ ወዳድነት አስተሳሰብ ወጥተው ለህዝባቸው ማሰብ መቻል አለባቸው። ለትውልዱ ማሰብ መቻል አለባቸው። ያ ሲሆን ነው ችግር የሚፈታው። እኔ በዚህ መልኩ ነው የማየው። አሁን ያለንበት ዘመን 21st century ነው። 21st century የ information የቴክኖሎጂ ዘመን ነው። ዓለም ወደ አንድ መንደር እየመጣች ነው። Globalization ውስጥ እየገባን ያለ ነው። ወደ አንድ መንደር እየተጠጋጋን ያለ ነው። በዓለም ውስጥ ችግሮች የሚፈቱት ወደንም ጠላንም በ discussion ነው። ልጨምርልህ የምችለው ነገር ይሄንን ነው። ለምሳሌ ትራምፕ ስልጣን በያዘ ጊዜ ሰሜን ኮሪያን አጠፋታለሁ ብሎ ነበር። በእውነትም ሊያጠፋት ይችላል። ምክንያቱም ካለው power አንጻር ሰሜን ኮሪያ ብትባል አገር ከካርታ ውጭ አደርጋታለሁ ብሎ ነበር። ነገር ግን ይሄ globalization world ነው። ሰሜን ኮሪያ ነካን ማለት ሌላውንም የዓለም ክፍል ነካን ማለት ነው። ስለዚህ adviser ኦቹ ወዲያው አስቆሙት። በዚህ አይነት ሁኔታ የአሜሪካን interest ማስጠበቅ አትችልም። የዛን አካባቢ የ social dynamics፣ social fabric ትለውጠዋለህ። ሰሜን ኮሪያ ጋር ስትሄድ ጃፓንን፣ ቻይናን፣ South Korea ን፣ ሲንጋፖርን እነዚህን ሀገሮች ትነካለህ። እዛ ውስጥ ያሉ የአሜሪካ interest ኦች በሙሉ target ይሆናሉ። ምክንያቱም አሁን አንድ መንደር እየሆነ ወደ አንድ አካባቢ እየመጣን ያለ ነው። ስለዚህ ይሄ ecumenism የሚባለው አስተሳሰብ የመነጋገር፣ የመወያየት፣ የመቀራረብ፣ አሁን የሆነ ተራራ ላይ አንድ ጅራፍ ብታጮህ ኔፓል ያለ እረኛ ሊሰማ ይችላል። ቴክኖሎጂው ስለተቀራረበ፣ information ኑ ስለተቀራረበ፣ ኢንተርኔቱ ስላለ፣ information ኖች በጣም እየተቀራረቡ ስላሉ፣ ስለዚህ ዓለም ወዴት እየሄደች ነው? ወደ globalization world እየመጣች ነው። ወደ አንድ መንደር እየሆነች ነው ያለችው። በዚህ መልኩ ነው አሁን ማየት ያለብን። የኛ ችግር የኛ ብቻ ሆኖ አይቀርም፣ የሌሎችም ችግር ነው የሚሆነው። ያ በዛ መልኩ ነው ማየት የምንችለው ማለት ነው። ችግሩ እኔ ከመሪዎችም ጋር ብቻ አይደለም ማየው፣ መሪዎች ስለተናገሩ ብቻም አይደለም ማየት ያለብን። ችግሩ ህብረተሰባችንም rational መሆን አለበት። ህብረተሰባችን ራሱ ምክንያታዊ መሆን መቻል አለበት። አሁን ምን አይነት principle አለ መሰለ፣ አንድ መሪ dictator የሚሆነው፣ አምባገነን የሚሆነው አመክንዮአዊ የሆነ አስተሳሰብ ያለው ትውልድ ሲጠፋ ነው ይባላል። ማለት አንተ የምትናገረውን ሁሉ አሜን ብሎ የሚቀበል ህብረተሰብ ከተፈጠረ አንተ ሳታውቀው አምባገነን ትሆናለህ፣ አንተ dictator ትሆናለህ። ችግሩ መሪው ብቻ አይደለም፣ ህብረተሰቡም ጠያቂ ህብረተሰብ መፈጠር አለበት። ለምን ብሎ የሚያስብ፣ ይሄ ነገር ትክክል ነው ወይ ብሎ ወደ ታች ወደ መሬት ወርዶ የሚያይ ህብረተሰብ መፈጠር መቻል አለበት። ሂትለር እኮ መሪ የሆነው አምባገነናዊ ንግግር በማድረጉ ብቻ ነበረ። ግን ጀርመንን ዋጋ አስከፍሏታል። ትልቅ ዋጋ ያስከፍላል። እና አንደኛ ነገር መሪዎች በሚናገሩበት ጊዜ የሚያስቡት የራሳቸውን ego አይደለም፣ የራሳቸውን አስተሳሰብ አይደለም። ሚሊዮኖች አሉ የእነሱን አስተሳሰብ የሚቀበሉ። የሰከነ ሰላምን የሚያመጣ፣ ምናልባት ይሄ እያንዳንዱ phrase እያንዳንዱ word ምንድን ነው የሚለው ብለው ወደ ህብረተሰቡ መሀል ወደ ታች ሲወርድ ምን impact ወይም ምን ተጽዕኖ አለው ብለው ሊያስቡ ይገባል። ይሄ ለመሪዎች ነው። መሪዎች በፖለቲካ መሪዎች ሊሆኑ ይችላሉ፣ የሃይማኖት መሪዎች ሊሆኑ ይችላሉ። በነገር ላይ አሁን በጣም ግራ የገባን ነገር የሃይማኖት መሪዎች ራሳቸው መስመራቸውን እየሳቱ ያሉበት ሁኔታ፣ ሃይማኖትን ሳይሆን የእግዚአብሔርን ቃል ሳይሆን የሚነግሩ ነገር በጣም ከዛ ውጭ የሆነ ነገር ነው የምታየው። ሃይማኖት በመሰረቱ secular መሆን ነው ያለባት። ሃይማኖት ፍቅርን፣ አንድነትን፣ ሰላምን ነው ማምጣት ያለባት። ግን ያንን እያየን አይደለም። እንደ ትውልድ ያስከፍላል። ይሄ ቀላል አይደለም። ሌላው ነገር መሪዎች በሚያቀርቧቸው ሀሳቦች የራሳቸውን ይሄ ውስጣዊ የሆነ self ego ወይ ደግሞ የራሳቸውን የሆነ ውስጣዊ ቁጭት ሳይሆን መሪ ህዝቡን ትልቁን mass ማየት መቻል ያለበት ይመስለኛል። ትውልዱም ደግሞ ጠያቂ መሆን አለበት። መሪዎች በሚናገሩት ነገር ብቻ ዝም ብሎ እየተነዳ መሄድ የለበትም። ቅድም ያልኩት ነገር አለ። ጠያቂ ከሌለ፣ ጠያቂ የሌለው ትውልድ አምባገነን መሪዎችን ይፈጥራል። እነዚህ ሁለቱ አብረው መታየት አለባቸው ብዬ ነው።
አሜሪካና ህዝቦቿ ምን ያህል የተዋወቁ ናቸው ከሚለው እስኪ እንቀጥል።
እንዴት ነው የአሜሪካ ህዝብ የተዋቀረው ነው መጀመሪያ አሜሪካዊ የሚባለው ማን ነው ነው እሱን ማየትም ያስፈልጋል። እና ስታያቸው አሜሪካውያን ከተለያየ ዓለም ክፍል የመጡ እኮ ናቸው። እኔ እናንተ ነን። ግማሾቹ Irish ናቸው መሰረታቸው፣ ግማሾቹ የእንግሊዝ ነው፣ ግማሾቹ ይሄ Dutch ከጀርመን ነው፣ ግማሾቹ ከ East Europe ነው። ከተለያየ የዓለም አካባቢ መጥተው ነው አሜሪካን የምትባለዋን ሀገር የገነቧት። ይሄ ምን እንለዋለን በዚህ በኬሚስትሪ አባባል heterogeneous mixture ነው። የ heterogeneous mixture ስብስብ ነው አሜሪካዊ ማለት እንጂ አንድ ወጥ የሆነ ህዝብ አይደለም። ከተለያየ ባህል፣ የተለያየ አስተሳሰብ፣ የተለያየ ቀለም ያላቸው ሰዎች ናቸው። እና ራሷ አሜሪካ እኮ sample ናት የዓለም። ዓለም ውስጥ ያለ ማንኛውም ህዝብ ነው የምልህ። ህንዳዊውም አለ፣ ቻይናዊውም አለ፣ ጃፓናዊውም አለ፣ ሜክሲካዊውም አለ፣ ነጭም አለ፣ ጥቁርም አለ። ከሁሉም አይነት አሜሪካ ውስጥ አለ እና በ heterogeneous group የተፈጠረች ሀገር።
United የሚለው ከዚያ የመጣ ነው።
ይህ ይመስለኛል። እና የእድገቱን ምንጭ የእውቀቱን ምንጭ ይመስለኛል ከተለያየ ዓለም አካባቢ የመጣ በመሆኑ ይመስለኛል የአሜሪካን የእድገት ምንጩ፣ ይሄ root cause ኡ እሱ ይመስለኛል። ጀርመኖች ሲመጡ ከጀርመናዊ የሆነ እውቀትን ይዘው መጥተዋል። እንግሊዞች ሲመጡ እንግሊዛዊ የሆነ ይዘው መጥተዋል። አውስትራሊያኖች ሲመጡ አውስትራሊያዊ የሆነ ክፋትንም ጥሩነትንም ይዘው መጥተዋል። ህንዶችም ሲመጡ ይህንን የያዙ እና የነዚህ ሁሉ ውህድ፣ የነዚህ ሁሉ የእውቀት ድምር ይመስለኛል አሜሪካንን ያበለጸጋት ወይ ትልቅ ያረጋት ወይ ደግሞ ገዝፋ እንድታይ ያረጋት ይመስለኛል። ሁሉንም የመቀበል ሰፊ ልብም ስላላትም ነው ይመስለኛል። ይሄ እድል ጥሩ ነው። ይሄ እድል ያሳድጋል። ይሄ እድል ሁሉንም መቀበል መቻል እድገት ነው፣ ብርታትም ነው። ምክንያቱም አንተና እኔ ጋ ያለው talent ይለያያል። ይሄ ይመስለኛል። በእርግጥ ወደኋላ ወደ ታሪክ ስንመለስ Native Americans የሚባሉ አሉ። ያ ታሪኩ ላይ ብዙ እንትን መምጣት፣ ያው የታሪክ ሰው አይደለሁም እኔ፣ ግን የመጀመሪያዎቹ የአሜሪካውያን American Indians የሚባሉት ናቸው እና እነሱ ያው ይኖሩ ነበር፣ ግን በቴክኖሎጂ እና በእውቀት ይህን ያህል ገዝፈው አልሄዱም ነበር። ያ ደግሞ ለ100 ዓመታት ያህል በመጤዎቹ አሜሪካኖች እና በ Native Americans መካከል ውጊያም መገዳደልም ነበር ለረጅም ዓመት። ይሄ ነገር ግን እንደማያዋጣ ስለተረዱ ቁጭ ብለው ተወያይተው በሰከነ መንፈስ ቃል ኪዳን ተገባብተው ዛሬ አንተ Indians ነህ፣ አንተ ነጭ ነህ፣ አንተ ጥቁር ነህ ሳትባባል በመከባበር ይኖራሉ።
የአሜሪካ 400 ዓመት ታሪክ ያላት አሜሪካ አሁን ያለችበትን የእድገት ደረጃ መመልከት ይቻላል። ኢትዮጵያና አሜሪካ ስናነጻጽር ምናልባት የሰማይና የምድር አይነት ልዩነት ያለው እንደሆነ ታያለህ እና የዚህ የእድገታቸው እንደዚሁም የአንድነት መንፈሳቸው እንዴት አዳበሩት? ከዛ በተጨማሪ እንግዲህ አሜሪካ በእርስ በርስ ጦርነትን ውስጥ እንደነበረች ይታወቃል እና ከዛ የእርስ በርስ ጦርነት ወጥተው ላሉበት እንግዲህ እድገትም ደረጃ ደርሰዋል እና የእነዚህ ነገሮች ሁሉ መነሻ ምን ይሆን?
አዎ፣ ይሄ እንግዲህ በእኔ ብቻ የሚመለስ አይመስለኝም። እኔ ራሴን አስተያየት ነው እዚህ ላይ የምሰጠው። በእርግጥ የጠየቀው ጥያቄ በጣም ሰፊ ነው። ታሪካችን ምን ነበር? ወደኋላ መለስ ብለን የ3000 ዓመት ታሪካችንን ስንመለከት፣ የአሜሪካኖችን ታሪክ ስንመለከት ምን ነበረ የሚለውን መፈተሽ ማየት ያስፈልጋል። የችግር አፈታታችንስ ምን ነበረ? እንዴት ነበረ ምንፈታው? ለምንድን ነው እኛ ከዓለም በፊት ተፈጥረን ከዓለም ወደኋላ የቀረነው? እነዚህ ሁሉ ማየት ያስፈልጋል። ሁሉንም ይሄን territory አስፍቶ ማየት ያስፈልጋል። እና እኔ አንደኛ አሜሪካኖች የአሜሪካን በአጭር ጊዜ ውስጥ የመፍጠን የማደግ ሚስጥሩ እግዚአብሔር ለአሜሪካ ስላዳላ ወይ ኢትዮጵያን ስለጠላ አይመስለኝም። እሱ አይመስለኝም። እኔ እንደዛ ብሎ ማሰብም ትክክል አይደለም። እግዚአብሔር ሁላችንንም በኩል እንደ በሰው አምሳል ፈጠረን እንጂ አሜሪካዊውን ለብቻ ኢትዮጵያዊውን ለብቻ አልፈጠረውም። አንዱ የእድገታቸው ምንጭ እንዳልኩ ከተለያየ የዓለም ክፍል ከተለያየ የዓለም corner በመምጣታቸው የያዙትን ሲመጡ ይዘውት የመጡት ሀብት ነበር፣ እሴት ነበረ፣ እውቀት ነበረ። ያንን እውቀት የማዳመር፣ ያንን እውቀት አብሮ የማያያዝ፣ በዛ እውቀት አብሮ የመጠቀም፣ ይሄ freedom of thinking፣ የሀሳብ ነፃነት የመኖሩ፣ የአመለካከት ነፃነት የመኖሩ፣ አንዱ የሌላውን መቀበል መቻልና ማሳደግ መቻል። ሁሉም ሲመጡ በተለያየ ህንዱም ይዞ የመጣው፣ ጀርመኑም ይዞ የመጣው፣ እንግሊዛዊም ይዞ የመጣውን አንድ ላይ ማሳደግ በመቻላቸው አሜሪካ በአጭር ጊዜ ውስጥ ልታድግ ችላለች። እና የጦርነት ታሪክ ነበረ። በእርግጥ ግን የጦርነት ታሪኩን ቋጭተውታል፣ ፈተውታል እና ለረጅም ዘመን በጦርነት አልኖሩም። ቶሎ ብለው ነው ችግሮቻቸውን የፈቱት። እና ለምሳሌ አሁን ካነሳው አይቀር Thanksgiving Day የሚባል አለ። የ Thanksgiving Day የምስጋና ቀን። አዎ፣ የምስጋና ቀን ከእንግዲህ በኋላ በመካከላቸው በተለይ በ American Indians እና በነጮቹ መካከል፣ በሌሎቹ በመጤዎቹ እና በነበሩት መካከል ቃል ኪዳን የተግባቡበት እና አንዱ ሌላውን እንዳይገድል የተደረገበት ቀን ነው። በመስማማት የፈቱበት ሁኔታ ስለሆነ ነው። በጦርነት ረጅም ዓመት እንደ አፍሪካውያን አላሳለፉም። ይሄ ነው አንዱ የእድገቱ ምንጭ። እነዚህ ሁለቱ ናቸው። ሁሉም ይዞ የመጣውን እውቀት asset አድርጎ እዛው አሜሪካ ውስጥ invest አደረገ። ያ ነው አንዱ በአጭር ጊዜ የማደግ ምንጫቸው ይመስለኛል። Of course አንድ የማንክደው ነገር አሜሪካ በተፈጥሮ ሀብት የተፈጥሮ ሀብት አላት። ይሄም አንዱ asset ቷ ነው። የተፈጥሮ ሀብት ስላላት ብቻ ሳይሆን ይህንን ሀብት የመጠቀም እውቀትም አብሮ ስለነበር ነው። እኛ የለንም ማለት አይደለም። አፍሪካ የላትም። አፍሪካ ውስጥ ለምሳሌ ዛሬ ኮንጎ ብትሄድ እንደ ኮንጎ ሀብታም ሀገር የለም። ናይጄሪያ ብትሄድ እንደ ናይጄሪያ ሀብታም ሀገር የለም። ነገር ግን ኮንጎ ውስጥ ቆፈር ቆፈር ብታደርግ ከመሬት ውስጥ diamond አለ ነው የሚባለው። ግን የኮንጎ ሕዝብ የሚኖርበትን ሁኔታ ይኸው እንግዲህ የችግር አፈታታችንን ምንነት የሚያሳይ እዛ ላይ ነው።
እኛም በጣም እናመሰግናለን። እንግዲህ ቀደም ብለን ለማስተዋወቅ እንደሞከርን ነው አሜሪካን ሀገር ከ16 ዓመት በላይ በመምህርነት ቆይተሃል። ከባለፈው ዓመት ጀምሮ ደግሞ ወደ ሙሉ ፕሮፌሰርነት ማዕረግ እንግዲህ ተሸጋግረሃል ማለት ነው። እንኳን ደስ አለህ።
አመሰግናለሁ።
እስኪ በጥቂቱ እንዲሁ እንደ መንደርደሪያም እንዲሆነን እስከ ፕሮፌሰርነት ማዕረግ እስከደረስክበት ደረጃ ድረስ የነበረው ሂደት ምን ይመስል ነበረ? አሜሪካን ሀገር እንግዲህ ብዙዎች እንደሚያስቡትም ከዚህ ለምሳሌ የሆነ ዩኒቨርሲቲ ተምረው ሄደው እዛ ከደረሱ በኋላ በሌላ ሙያ ውስጥ ሲታዩ ይስተዋላል እና አሜሪካ ይህንን ለመቀበል የምትመች ሀገር ነች ወይ? አንተስ እንዴት ወደዛ አመራህ? ሂደቱስ ምን ይመስላል?
እሺ፣ በጣም ነው የማመሰግነው አስራት ስለ ጥያቄው እንዲሁም ስለ ግብዣው አመሰግናለሁኝ። እርግጥ ይሄ በጣም መሰረታዊና ብዙዎች ማወቅ አለባቸው ብዬ የማስበው ጥያቄ ይመስለኛል። ለብዙዎችም መረጃ ይሆናል ብዬ አስባለሁ። ምክንያቱም ብዙ ጊዜ አሜሪካ የራሷ የሆነ ስታንዳርድ የላትም። ምንድን ነው፣ በእርግጥ ስታንዳርድ የላትም ስል ትንሽ ከበድ ሊል ይችላል። ግን ብዙዎቻችን አንድ የምናጣው ነገር የሚመስለኝ information ነው። Information ትልቅ ሀብት ነው። መረጃ ትልቅ ሀብት ነው ብዬ አስባለሁ። እና ብዙ የተማሩ ሰዎች ከተለያየ ሀገር ማስተርስ ያላቸው፣ ዶክትሬት ያላቸው፣ bachelor ያላቸው፣ በተለያየ ሙያ ብዙ በማስተማር ስራ ላይ እንኳን ረጅም ስራ ረጅም ዓመት ያስተማሩ ሰዎች መረጃ ትክክለኛ የሆነው መረጃ ባለማግኘታቸው በማይፈለግ ቦታ ላይ፣ ለእነሱ በማይመጥን ቦታ ላይ እድሜያቸውን ሲያሳልፉ ታያለህ። እኔ አዝናለሁኝ። እና አንድ የሚጎለን በኢትዮጵያ community በኩል፣ እንግዲህ የሌሎችን community ለመናገር የእነሱንም research ማድረግ ያስፈልጋል። ግን በአብዛኛው በኢትዮጵያውያን community የማየው ነገር ምንድን ነው? እኛም ያጣነው ነገር ከኛ በፊትም የነበሩት ያጡት ይመስለኛል። እነሱን ለመውቀስ አይደለም። ብዙዎቻችን መረጃው የለንም። አብዛኛው ኢትዮጵያዊ ማህበረሰብ ከኔ በፊትም የነበሩት ብዙዎቹን ስትመለከታቸው በጣም ቀለል ባለ ስራ ላይ፣ ቶሎ ገንዘብ በሚገኝበት ስራ ላይ ሲሳተፉ ታያለህ። ለምሳሌ አሁን እንትን አለ እንጂ በ parking ስራ፣ parking በመስራት ወይ ታክሲ በመንዳት ምናምን ላይ ታያለህ። እና እነዚህ ስራዎች ከባዶች አይደሉም። እነዚህ ስራዎች በቀላሉ ልታገኛቸው ትችላለህ። እኛ ለስራ ሰነፎች አይደለንም። ወይ ደግሞ አንዳንድ convenience store ኦች አሉ፣ እዛ መስራት ትችላለህ። ነገር ግን እዛ የሚሰራው ሰው ሌላ ቦታ መስራት አይችልም ወይ? ሌላ የተሻለ ክፍያ ያለበት ቦታ፣ የራሱን የተማረበትን እውቀት የሚጠቀምበትን ቦታ ሊያገኝ አይችልም ወይ ብለህ ስታስብ ብዙ መንገዶች አሉ። አንዳንዶቹ እኔ ለምሳሌ መጀመሪያ ስመጣ ከእኔ በፊት የነበሩት ሲሰሩ ያየሁት የ parking manager ሆነው ነው እና እኔ የፈለኩት parking manager መሆን ነው። ምክንያቱም እኔ ያየሁት ሞዴል ብዬ ያየሁት ሰው parking manager ሆኖ ቤቱ ሲሄድ ያማረ ሶፋ አለው፣ ያማረ ቲቪ አለው፣ ጥሩ ኑሮ ነው የሚኖረው፣ ቆንጆ መኪና አለው። ስለዚህ የእኔ wish የነበረው የእሱን ቦታ መያዝ ነው፣ እንደሱ መሆን። ምክንያቱም ሁሌ የምታየው ሞዴል አለ እና ያ የምታየው ሞዴል የእኔ ነው፣ በቃ እሱን መሆን ነው የምትፈልገው።
ወይ ደግሞ አንድ ታክሲ የሚነዳ ወንድም ካለህ፣ ጓደኛ ካለህ፣ ጥሩ ኑሮ የሚኖር ከሆነ እኔ ስለምን እንደሱ ታክሲ አልነዳም ብለህ ትላለህ። ይሄ የሚያሳየን ምንድን ነው? ሌሎች ነገሮች ለእኛ ተዘግተዋል ማለት አይደለም፣ ግን information ኑ ስለሌለን ይመስለኛል። አሁን እኔ አንድ ለብዙ ሰዎች የምመክረው እዚህም በተለያየ መንገድ በ green card በተለያየ መንገድ ወደ አሜሪካ ወደ ተለያየ አካባቢ ከተለያየ አካባቢ ለሚመጡ፣ ከ Europe ም ወደ አሜሪካ ለሚመጡ ኢትዮጵያ ልነግራቸው የምፈልገው ነገር የ academic background ካላቸው የተማሩበት ትምህርት ቤት ዩኒቨርሲቲ ውስጥ፣ ኮሌጅ ውስጥ ወይም institution ውስጥ ያንን የተማሩበትን document የሚያሳይ ትራንስክሪፕት አሜሪካን ሀገር አምጥተው ያንን evaluate ማስደረግ ይችላሉ። የተማሩበትን መጀመሪያ ሲጀመር ማለት ነው። እና ስታንዳርድ ያላቸው evaluate የሚያደርጉ institution ኖች አሉ። ጥሩነቱ ምንድነው? ያ institution ያንተን ትራንስክሪፕት evaluate አድርጎ masters ህን በ masters equivalent፣ በ US masters equivalent፣ ዲግሪህን በዲግሪ፣ ዲፕሎማ ካለ በ associate degree፣ ምክንያቱም ዲፕሎማ የምንለው እኛ associate degree ነው የምንለው። የዶክትሬት ከሕክምና በስተቀር ሕክምና ላይ የሕክምና ዶክተሮች የሆኑ ፈተና መውሰድ አለባቸው በአብዛኛው፣ ምክንያቱም ከህግ ጋራ ከጤና ጋር የተገናኘ ስለሆነ እነሱ መውሰድ ያለባቸው ፈተና። ሌሎቹ ግን በሳይንስ በሌሎች የሕክምናና የ engineering ስራ ላይ ብቻ ነው ፈተና የሚያስፈልገው። ሌሎቹ ላይ ግን ያ የተማርክበት ትምህርት evaluate ተደርጎ በዛ ሀገር መጥን ከሆነ የግድ parking ውስጥ ወይ ደግሞ የታክሲ ስራ ወይ ደግሞ convenience store ውስጥ መስራት የለብህም። አንዱ እሱ ነው። እና እኛ ያጣነው ወደዛ ደረጃ እንዴት ይደረሳል የሚባለው በመጀመሪያ ደረጃ የትክክለኛ ቦታ ሄዶ apply የማድረግ ነገር፣ information በትክክለኛ ደረጃ የማወቅ ነገር እሱ ያስፈልገናል። እሱን ካገኘን በኋላ ደግሞ የራሳችን ጥረት ያስፈልጋል። ራሳችን ለዛ ቦታ ብቁ ነን ወይ? እንግዲህ እንደምታውቀው እንግሊዝኛ ለእኔም ለአንተም ለሁላችንም ሁለተኛ ቋንቋችን ነው። ሁለተኛ ቋንቋ ሆኖ በዛ ትምህርት ለማስተማር ራስህንም ደግሞ update ማድረግ ያስፈልጋል። ማንበብ አለብህ፣ ራስህን ማዘጋጀት አለብህ። አንዳንድ ኮርሶች፣ ተጨማሪ ኮርሶች መውሰድ አለብህ። እነዚህ እነዚህ ነገሮች ማድረግ አለብህ። ለማደግ ራስህ ደግሞ መጣር አለብህ። ግን ቁልፉ መሰረቱ ያለው እኔ ብዙ ሰዎች ማዝነው በጣም ጥሩ ጭንቅላት ያላቸው፣ በጣም ጥሩ እውቀት ያላቸው በተወሰነች ነገር ላይ ብቻ satisfied ስለሆኑ ወይ ደግሞ ደስተኛ ስለሆኑ ብቻ ያንን የህይወታቸው አልፋና ኦሜጋ ያደርጉታል። በቃ አንዳንድ ወዳጆቼ ለምሳሌ የ parking manager ሆነው የህይወት እጣ ፋንታቸው አድርገውታል። ግን ከዛ በላይ መሆን ይችሉ ነበር።
መርካት ነው።
አዎ፣ እሱ ነው ትንሽ አንዳንዴ አንድ ቦታ ከተመቸህ በዛ በተመቸ ቦታ ተመችቷል። አሁን ይሄ የተቀመጥኩበት ወንበር ስለተመቸኝ ሌላ ወንበር አልፈልግም። ግን ወደ ላይ ማሰብ ያስፈልጋል። እና ያ ነው የእድገቱ የለውጡ ምንጭ እሱ ነው ብዬ አስባለሁ። ሌላው አሜሪካ እውነቱ ምንድን ነው? ከሰራህ፣ ከበረታህ፣ ከጠነከርክ መሆን የምትችልበት ሀገር ይመስለኛል። አንዳንዴ the sky the limit የሚሉት ነገር አለ። በእርግጥ ተጽዕኖዎች አሉ። ዘረኝነቱ አለ፣ ጥቁር በመሆን የሚደርስብህ አለ፣ immigrant በመሆን የሚደርስብህ አለ፣ የእኛን color በመያዝህ ብዙ ነገሮች አሉ። እዛው ተወላጅ ባለመሆን የሚደርስብህ ግን የትኛውም ቦታ ተጽዕኖ አለ። ያንን መስበር ያስፈልጋል። Europe ውስጥ ሌሎች ሀገሮች ውስጥ ለዜጎች ብቻ የሚሰጡ እድሎች አሉ። አንዳንድ በአረብ ሀገሮች ውስጥ የሚሰጡ እድሎች አሉ። አሜሪካ ውስጥ እንደዚህ አይነት ነገር የለም። አሜሪካ ውስጥ እድሉ አለ። ለሁሉም እድሉ አለ። ለሁሉም እድሉ አለ። ይህንን በድፍረት መናገር እችላለሁ። ግን challenge ኦች አሉ። Challenge ኦቹን መጋፈጥ ለቻለ ሰው እድሉ አለ። የሚገርምህ አሁን አንዳንድ shopping center፣ እኔ by the way business ም አለኝ አሜሪካ ውስጥ የራሴ፣ ምናልባት አላወራንም በዛ፣ እና የራሴ ቢዝነስ አለች። አንዳንድ ሞሎች ውስጥ ስትከራይ ለሌላ ሀገር፣ አይ ይሄንን ለዜጎች ብቻ ነው፣ ለዚህ ሀገር ዜጎች ነው እንጂ አንተ ተቀጣሪ ነው የምትሆነው ነው የምትባለው። አንተ እሰራለሁ እስካልክና እስከፈረምክና በዛ ቦታ ላይ ወርሃዊ ክፍያን እስከከፈልክ ድረስ ማንኛውንም አቅሙ ካለህ ትንሽም store ተከራይተህ የራስህን ቢዝነስ ማካሄድ ትችላለህ። እድሉ ሰፊ ነው ለማለት ፈልጌ ነው።
እስኪ ያንተን ደግሞ ሂደቱን ንገረኝ ከመጀመሪያው ጀምሮ እስካሁን ሰዓት ድረስ። እንግዲህ 16 ዓመት ቀላል የሚባል አይደለም። የአንድ የጎረምሳ እድሜ ነውና።
እውነት ነው፣ እውነት ነው። እኔ እንግዲህ የሚገርምህ አንድ ሰው አገኘሁ አጋጣሚ፣ እሱ አስተማሪ ነው አሉኝ እና እኔ በዛን ጊዜ በ geochemistry graduate አድርጌያለሁ፣ ግን የማስተማር ስራ ነበር የምሰራው፣ ሌላ ስራ ነበር የምሰራው። እና ብዙ ጊዜ ይሰማኝ ነበረ፣ ይሄን ስራ እስከ መቼ ነው የምሰራው፣ እስከ መቼ ነው በዚህ ሁኔታ የምቀጥለው የሚል እንትን ነበረኝ እና ብዙ ጊዜ ያሳስበኝ ነበር። እና በአካባቢ የማገኛቸው ሰዎችም ብዙም ይህን ያህል አያበረታቱኝም ነበረ። ምክንያቱም እነሱም ብዙም information ኑ ስለሌላቸውም ይመስለኛል። እና አስተማሪ መሆኑን ስሰማ ተቀረብኩት እና እባክህን ቢያንስ እኔ እንደው በሙያዬ ለመስራት ይሄ አንድ መንገድ ሊሆን ይችላል። አሁን የምሰራው ስራ መጥፎ አይደለም፣ ገንዘብ አገኝበታለሁ፣ ጥሩ ነው፣ ያኖረኛል። ግን ደስተኛ ግን አይደለሁም። ምክንያቱም ውስጣዊ ደስታ የለኝም። እና አስተማሪ መሆንን ስለሰማው ደስ ብሎኛልና ክብርም ነው። በአሜሪካን ሀገር ውስጥ አስተማሪ መሆን ደስ የሚል ነገር ነው። ብዙ በእውነት ነው የምልህ፣ በዛን ሰዓት ላይ ገንዘቡ አልታየኝም። እኔ እንደው ይህንን አንድ ኢትዮጵያዊ አስተማሪ ሆኗል መባሉ ለኔ ራሱ እንደው አንድ ትልቅ የህይወት ለውጥ ወይ ደግሞ ከአንድ phase ወደ ሌላ phase እንደመሻገር አድርጌ ነው እንትን ያየሁት። እና ኧረ ችግር እኮ አይደለም፣ አንድ ፈተናዎች አሉ፣ ትፈተናለህ አለኝ። ፈተናዎቹን ካለፍክ tutor ታደርጋለህ አለኝ። ምክንያቱም tutoring ቀላል ነው። ምንድነው? ተማሪዎች ችግር ሲኖርባቸው አታስተምርም። Face to face class ውስጥ ገብተህ lecture አታደርግም። ጀማሪ ስለሆንክ የቋንቋም ችግር ይኖርብሃል። ግን one to one መጥተው አንተ ጋር ችግር ካለባቸው እንትን ያደርጋሉ። እና mathematics ነበር tutor እንዳደርግ የተደረገው እና ከባድም አልነበረም። ነገር ግን ፈተናው ማለፍ ነበረብኝ። የሂሳብ ችግር የተሰጠው basic algebra ነበረ። Trigonometry እና basic algebra፣ pre-calculus እንደዚህ እንደዚህ አይነት ነገሮች ነበሩ። ይሄን ያህል ከባድ አልነበሩም። እሱ እንግዲህ እንትንህን ያገኛሉ ማለት መጀመሪያ ያለህን ዲግሪ ያዩታል፣ evaluate ያስደረግከውን ያዩታል። ከዛ በኋላ ፈተናውን ሰራሁት። ፈተናውን በጥሩ ሁኔታ አለፍኩኝ። ከዛ በኋላ tutor ማድረግ ጀመርኩ። Tutor ሳረግ ምን አይነት tutor ነበረ? ይሄ embedded tutor የሚባል አለ። ምንድነው embedded tutor ማለት? ለብቻ ተማሪዎቹ መጥተው አንድ ክፍል ውስጥ ሳይሆኑ አስተማሪው ዋናው አስተማሪ ቁጭ ብሎ፣ ማን ዋናው አስተማሪ እያስተማረ እኔ የአስተማሪው ረዳት ሆኜ እዛው class ውስጥ እቀመጣለሁኝ። እና ያው እንዳልኩ basic የሆኑ ኮርሶች ስለነበሩ ተማሪዎቹ ሲከብዳቸው አስረዳቸዋለሁ። ብዙ አስተማሪ ከእሱ ከሚያስተምረው አስተማሪው ከዋናው አስተማሪ ከሚያስተምረው ከሚያየው ነገር ይህን ነገር እኔ ልሰራው እንደምችል በቃ ውስጤ በጣም confidence ነበረኝ። እና በዚህ ሁኔታ ለተወሰነ ጊዜ እየሰራሁ በጣም enjoy ያደርገው ነበር። በእውነት ለመናገር ስራውን ደስ ብሎኝ ነበር የምሰራው። እና እኔ የነበርኩበት floor ሁለተኛ floor ነው። ወደ ሶስተኛ floor ስሄድ የሳይንስ department ነው። ሳይንስ ነው ያለው። ሁለተኛ floor የ mathematics እና engineering ምናምን ነው ያለው። ሶስተኛ floor ደግሞ ሳይንስ ነው። እና አንዳንድ ነገሮች አየሁ፣ ከኬሚስትሪ፣ ከፊዚክስ፣ ከባዮሎጂ ከእንደዚህ ጋር ቢር ነገሮች አየሁ። እና ያ ደግሞ የኔ background ነበር። ያ የኔ background ስለነበረ እዚህ ማስተማር ከቻልኩ ለምንድነው እነዚህ ሰዎች ማይቀበሉኝ ብዬ በቀጥታ associate dean ኗ ጋር ሄድኩና ራሴን አስተዋወቅኩኝ። እኔ tutor አደርጋለሁ፣ mathematics ብዙም አይከብደኝም፣ ያው basic የሆነ algebra ነው፣ ይህን ያህል የሚከብድ አለ። የ high school ነው በነገር ላይ፣ ይህን ያህል አዲስ አሜሪካ ስላለ የተለየ መጽሐፍ አይደለም የምንጠቀመው፣ college algebra ነው። እንደ ከባድ ነገር ማየት የለብንም። እና ግን እኔ በኬሚስትሪ እና በፊዚክስ እንደው መርዳት ብችልበት መንገድ ካለ እንደው ብትፈልጉልኝ አልኳቸው። ከዛ ስሜን ወሰደች associate dean ኗ። በሚባለው ጊዜ ሙሉ full time አስተማሪዎች ስለሚያስተምሩ ቦታ የለም። Summer ላይ ይሄ ሰኔ፣ ሐምሌ፣ ነሐሴ ትምህርት ቤት በሚዘጋበት ጊዜ የ summer class የሚወስዱ ተማሪዎች ሲኖሩ አብዛኛው full time የሆነ አስተማሪ ብዙ ጊዜ አይገኝም። ምክንያቱም የእረፍት ጊዜው ነው። ግን ተከፋዮች ናቸው፣ ይከፈላቸዋል። እና ያቺ associate dean እፈልግሃለሁ አለችኝ እና basic የሆነ chemistry course እንዳስተምር እድሉን ሰጠችኝ። እና በጣም በጣም በህይወቴ ውስጥ እንደዛ ጊዜ ተደስቼ አላውቅም። በጣም ደስ አለኝ። ከኮርሱ ከመጀመሩ ከ3 ሳምንት በፊት እኔ ዝግጅት ጀመርኩ። ምክንያቱም ለመጀመሪያ ጊዜ በተማሪዎች ፊት ቆሜ፣ በአሜሪካኖች ፊት ቆሜ ለማስተማር በቃ አንደኛ ፍርሃት ነበረብኝ። እንዴት አድርጌ ነው ማስተምረው? ይህንን እድል ደግሞ ማጣት አልፈለግኩም። ምናልባት ተማሪዎቹ እኔ የማስተምረው ነገር ባይገባቸው፣ ባይረዱ፣ complain ሊያደርጉ ስለሚችሉ ይህንን እድል ማጣት የለብኝም ብዬ፣ የሚገርምህ ነገር ቅዳሜና እሑድ እየሄድኩኝ ራሴን ለማመድ ነበር class ውስጥ፣ ራሴን በራሴ እንትን እያደረኩኝ፣ መጽሐፍቶቹን፣ የ instructors manual አለ፣ ሌሎች የሚሰሩ ስራዎች አሉ። እና ወደ ሴትዮዋም ምንድን ነው የሰጠችኝ? የ laboratory class የሰጠችኝ፣ የ lecture class አልሰጠችኝም። ምክንያቱም ልታውቀኝ ትንሽ ይሄ የመጀመሪያ ጊዜ ነው ብላ ስላሰበች የ lab class የሰጠችኝ። ያው ጀመርኩት class ኡን፣ ራሴን አስተዋወቅኩ፣ class ኡን ጀመርኩ። በጣም ተዘጋጀበት ስለነበረ እኔ ከጠበቅኩት በላይ ተማሪዎቹ ተቀበሉኝ። እና አንድ ደስ የሚልህ ነገር ተማሪዎቹ ስላንተ ያወራሉ፣ ስላንተ ማንነት ምንነት ያወራሉ። እና ይሄ ነገር እሷም ጆሮ ይደርሳል፣ ሌሎቹም አስተማሪዎችም ሌሎችም በዛ በ department ብቻ ጥሩ መምህር እንደሆንኩኝ። ምንድነው ጥሩ መምህር የሆንኩት ምን ለማለት ነው? በጣም እንትን ነበርኩ። ተማሪዎቹን ለመርዳት በጣም እስከታች ድረስ እሄድ ነበረ። በቃ እንዲያውቁ ለማድረግ፣ ምንም አይነት ስህተት እንዳይኖር፣ እንዲገባቸው ለማድረግ ከሚፈለገው በላይ እጥር ነበረ። ያ በጣም አስደስቷቸዋል። ከዛ በሚቀጥለው ሴሚስተር ቅልቅል ተደረገልኝ። አንድ ምንድነው lecture እና lab፣ lecture እና lab ተደረገልኝ። ያኔ adjunct faculty ነው የሚባለው። Adjunct ማለት ያው ጊዜያዊ በኮንትራት የሚሰራ ፋክልቲ ማለት ነው። በ adjunct faculty ነት ስራዬን በጥሩ ሁኔታ መስራት ጀመርኩኝ። ከ mathematics department ነበር የጀመርኩት ብያለሁ። አሁን እሱን ሙሉ ለሙሉ አቆምኩት። ምክንያቱም እዚህ ብዙ መዘጋጀት ነበረብኝ። ራሴ ማንበብ፣ መዘጋጀት፣ ብዙ ራሴን እያዘጋጀሁ ነበር የምገባው። ያ ስለሆነ የ mathematics ኡ ጊዜ ስለሌለኝ እሱን ትቼው በ adjunct faculty ነት ቀጠልኩኝ። I think ለ2 ለ3 ዓመት ይመስለኛል። ከዛ በኋላ እኔ በረዳትነት ሳገለግለው የነበረው ፕሮፌሰር retire አደረገ እና ለእሱ ነበረ የምሰራው የነበረው፣ የእሱ pin ነበረች። የ full time position በሚወጣበት ጊዜ ያው officially ነው የሚወጣው። ይሄ የዝምድና ስራ አሜሪካ ውስጥ የለም በነገራችን ላይ። Officially ወጣ፣ ውድድር ተደረገ። እኔም ያለኝን experience አቀረብኩኝ፣ ያለኝንም recommendation አቀረብኩኝ። የትምህርት ቤት ውስጥም እኔን ስሰራ ያዩ አብዛኛው community፣ የትምህርት ቤቱ community ስለሚያውቅ፣ department ኡን በደንብ ስለተገነዘበ በ assistant ፕሮፌሰርነት ተቀጠርኩኝ ማለት ነው፣ ረዳት ፕሮፌሰርነት። እና ከዛ ይጀምራል። በ full time assistant professor ሆንኩኝ። ከዛ በኋላ ወደ associate professor ነት transfer ታደርጋለህ። እንግዲህ ይሄ ምንድን ነው? ከማስተማር ውጪ የምታደርጋቸው የተለያዩ accomplish የምታደርጋቸው ነገሮች ይኖራሉ። ለምሳሌ ፕሮግራም develop የማድረግ፣ course develop የማድረግ፣ አንዳንድ ክለቦችን create የማድረግ፣ ከማስተማር ውጪ ለ community ው የምታደርጋቸው አስተዋጽኦች፣ እነዚህ እነዚህ ነገሮች እዛ ላይ ይደመራሉ። በኮሚቴ participation የምታደርገው፣ discipline ህ፣ integrity፣ ላለፉት 3 ዓመት የነበረ ውጤት በ dean ህም በተማሪም፣ by the way ሁለቱም ናቸው evaluate የሚያደርጉ። ተማሪውም evaluate ያደርግሃል፣ dean ም evaluate ያደርግሃል። እና እነዚህ እነዚህ ይታዩና ወደሚቀጥለው associate professor ትሆናለህ። ከዛ full professor ለመሆን challenge አለው። በእርግጥ ብዙ challenge አሉት እና እኔ እድለኛ ሆኜ ይመስለኛል አንድ አዲስ ፕሮግራም create እንዲደረግ ተደረገ። ያንን ፕሮግራም coordinate እንዳደረግ እድሉ ተሰጠኝ እና መጀመሪያ ሳስበው ይህ እድል ሲሰጠኝ እንደማልችለው ውስጤን አልችለውም ብዬ ነበር ያሳመንኩት። ነገር ግን አብሮኝ ይሰራ የነበረው አሜሪካዊ ነበረ፣ ዲን ነበር። እሱ ይሄንን ፕሮግራም እኔ እንድመራው እና እሱ ደግሞ እንደሚረዳኝ ነግሮኝ፣ geoscience ይባላል። በ geoscience ለፕሮግራሙን ጀመርነው። ብዙ ተማርኩበት። አሁን ፕሮግራም develop ማድረግ ምን ማለት እንደሆነ፣ course develop ማድረግ ምን ማድረግ እንደሆነ በደንብ lecture ማድረግ የምችል ይመስለኛል። ለእኔ learning experience ነበር። ግን ያ ነገር approve ተደረገ፣ በ curriculum instruction ኮሚቴ approve ተደረገ። የኔንም ማንነት ጥሩ አድርጎ ያሳየ ይመስለኛል። በእርግጥ ብቻዬን አልሰራሁም፣ ሌሎች ይረዱኛሉ። ያው coordinator ስለሆንኩኝ ነው። እሱ ነው አንደኛ ወደ full professor እንድመጣ ያደረገኝ። አሁን ያ ፕሮግራም እንግዲህ ያው በትምህርት ቤቱ ጸድቋል፣ በፕሬዚዳንቷም ጸድቋል። የፕሬዚዳንቷ ካቢኔት የሚባል አለ፣ እዛ ጸድቋል። አሁን ደግሞ MHEC የምንለው አለ በ middle state ውስጥ፣ እኔ ባለሁበት state ውስጥ ደግሞ እንደ ፕሮግራም ሲጸድቅ launch ይደረጋል።
ያ ነው ወደ full ፕሮፌሰርነት transfer ያደረገኝ። እንግዲህ እድገቱ ይህንን ይመስላል ለማለት ነው።
አሜሪካኖች እንግዲህ ሰብአዊነት ላይ ያላቸውን እሳቤና ትግበራንስ እንዴት ትመለከተዋለህ?
Okay። አዎ፣ አይ ይሄም በጣም በጣም excellent ጥያቄ ነው አስራት። እንግዲህ ማየት ያለብን በሁለት መልኩ ነው። Westerners በአጠቃላይ ማለት አሜሪካኖችን ብቻ አይደለም ይሄ የሚመለከተው፣ ሰውኛ ናቸው፣ ደጎች ናቸው የሚባል አስተሳሰብ አለ። በ justice ላይ፣ በ humanity ጉዳይ ላይ፣ በ social value ላይ ደግነት አላቸው፣ ቅንነት አላቸው ይባላል። እኔ በሁለት መንገድ አየዋለሁ። አሁን እንግዲህ አሜሪካንን በተመለከተ አሜሪካን የምታይበት የራሷ መነጽር አላት። አሜሪካኖች እንግዲህ አንድ መርሳት የሌለብን ነገር የካፒታሊዝም ስርዓት ነው ያላቸው። ከዛም አልፎ አሁን የ neoliberalism ስርዓት ነው ያላቸው። ከዛ አድጎ እንግዲህ neoliberalism ከካፒታሊዝም አልፈህ የምትሄድበት ስርዓት ነው ያለው። እና አንድ መርሳት የሌለብን ነገር ሰብአዊነቱ እንዳለ ሆኖ የሰዎች መበደል እንዳለ፣ ያንን መበደልን የ justice ን ጉዳይ እንደሚቃወሙት እንዳለ ሆኖ የኢኮኖሚ interest ኣቸውንም ይጠብቃሉ። ኢኮኖሚ interest ኣቸውን አሜሪካኖች ብዙ ጊዜ የሚያዩት ሰብአዊነትን ከኢኮኖሚ interest ጋር ያገናኙታል። አዎ፣ ምንድን ነው፣ ለምሳሌ በ Horn of Africa ውስጥ ሰላም ባይኖር እና Horn of Africa እንዳለ ብትበጠበጥ ምን ብትል Horn of Africa ውስጥ ያለ የአሜሪካ interest አለ። የአሜሪካ፣ አዎ፣ ምስራቅ አፍሪካ የምንለው አሜሪካ ውስጥ ብዙ የራሷ investor ኦች፣ ብዙ የራሷ asset ኦች፣ ብዙ የራሷ ጥቅሞች አሉ። ጦርነት ካለ asset ቷን ታጣለች። ያንን ያዩታል። ያንን ማጣት አይፈልጉም። እና አንደኛው የኢኮኖሚ interest ኣቸውን ማስጠበቅ ይፈልጋሉ። የኢኮኖሚ interest ኣቸውን ደግሞ ለማስጠበቅ ሰላም መምጣት አለበት። One way or the other way ያሉት ኃይሎች ቁጭ ብለው በሰላማዊ መንገድ ችግራቸውን እንዲፈቱ የሚፈልጉት ምንድን ነው? የኢኮኖሚ interest ኣቸውንም ማስጠበቅ ስለሚፈልጉ ነው። ከዚህ በተጨማሪም ደግሞ ቻይናን የምታክል ትልቅ እንትን አላቸው፣ ተወዳዳሪ አለባቸው። አሁን market ኡን አፍሪካ ውስጥ ትልቅ market አለ። ትልቅ market አለ ስንል ብር አይደለም ያለው፣ population market ነው። የአፍሪካ ህዝብ ብዛት፣ የአፍሪካ ህዝብ growth፣ ይሄ growth rate ኡን በምትመለከትበት ጊዜ ያ ማምረት የሚችሉ በኢንዱስትሪ ያላቸው ሀገሮች የሚያመርቱትን ዕቃ የት ነው የሚሸጡት? ብዙ ህዝብ ወዳለበት ቦታ ነው የሚሸጡት። ይህ ህዝብ እርስ በርሱ እንዲጫረስ አይፈልጉም። ምክንያቱም ምርቶቻቸው እንዲሸጥ ይፈልጋሉ። ምርቶቻቸው እንዲሸጥ ደግሞ ሰላም ያስፈልጋቸዋል። የኢኮኖሚ interest ኣቸው መጠበቅ አለበት። ይሄ እንዳለ ነው። ያ ማለት ግን ምንም ሰብአዊነት የላቸውም ማለት አይደለም። ለምሳሌ we trust in God፣ ፈሪሃ እግዚአብሔርነት አላቸው። አንዳንድ የ justice ጥያቄዎች፣ የፍትህ ጥያቄዎች፣ የሰብአዊነት ጥያቄዎች አሏቸው። ብዙ የተራድኦ ድርጅቶችን ስንመለከት መነሻቸው አሜሪካ ነው። እነዚህ ከሰብአዊነት የሚመነጩትን በሙሉ አይ ሁሉንም የኢኮኖሚ interest ስላለው ነው ብለን ደግሞ አሜሪካኖችን አውሬ አድርገን ማየትም የለብንም። ግን both ways ማየት አለብን። የኢኮኖሚ interest አለ። ቅድም ለጠየቀኝ ጥያቄ እንዴት ላልከኝ የኢኮኖሚ interest ም አለ፣ በሌላም በኩል ደግሞ ሰብአዊነትም አለ። እና አሁን እንደው አንድ ጥሩ ምሳሌ ልስጥህና በኢራቅና ኩዌት ጦርነት በነበረበት ጊዜ አሜሪካኖች ወዲያውኑ ነው ታስታውስ እንደሆነ involve ያደረጉት። ግን በሩዋንዳ ውስጥ ሁቱና ቱትሲዎች እርስ በርስ በሚጫረሱበት ጊዜ አሜሪካኖች involve አላደረጉም። እዛ ውስጥ ትልቅ የኢኮኖሚ interest አለ፣ ነዳጅ አለ። ሩዋንዳ ውስጥ ግን ምንም አልነበረም። ያዩታል፣ ይሄን አያዩትም አይደለም። እዛም ህዝብ ነው የሚያልቀው፣ እዚህም ህዝብ ነው የሚያልቀው። ግን ብዙ involve እንደውም ክሊንተን አንድ interview ላይ አሁን ጤናውም ጥሩ አይደለም፣ ከ80ዎቹ እንግዲህ እድሜም እየከንትን እያለ መጥቷል እና ምንድን ነው የሚቆጭህ በህይወት የሚቆጭህ ነገር ሲባል የተናገረው ነገር በህይወቴ በጣም የሚቆጨኝና ማዝንበት ነገር የሩዋንዳውን case አለማስቆሜ ነው። ያ ሁሉ ህዝብ፣ ያ ሁሉ ሲቪል፣ ያ ሁሉ ሰላማዊ ሰው ሲያልቅ እዛ ውስጥ ገብቼ እንዲቆም ማድረግ የቻልኩኝ፣ እዛ ውስጥ አሜሪካኖች ምንድን ነው የኛ interest ብለን interest የለንም ብለን more of ለኢኮኖሚ interest በመስጠታችን ይሄ ሁሉ ሰው ሊያልቅ ችሏል ብሎ በዛ ተጸጽቶ፣ እንግዲህ አንዳንዴ በእድሜ ስትገፋ ወደ መጨረሻው የእድሜ ገደብ ስትመጣ የምታየው ነገር አለ እና እንደዚህ አይነት ነገር አለ እና ሁለቱንም ማየት ያስፈልጋል ለማለት ፈልጌ ነው። ያ ሁላችንም ውጭ ስንኖር የምናያቸው ነገሮች አሉ፣ የምንማራቸው። እንግዲህ ትምህርት ሲባል ሁሌ በ academy በ class ውስጥ የምትማረው ሳይሆን ከማህበረሰቡ የምትማራቸው ብዙ ነገሮች አሉ። እነዚህ ትልቅ ትምህርት ናቸው። አሁን conventional የሆነ class አለ፣ unconventional የሆነ በውይይት በምታየው ነገር የምትማራቸው ነገሮች አሉ። እና እኔም እንግዲህ በአሜሪካ ቆይታዬ እዛ ያየኋቸውን ነገሮች እዚህ ለማምጣት እና ለመስራት በኦንላይን ላይ ሊሰሩ የሚችሉ የተለያዩ ነገሮችን ይዤ መጥቻለሁ። እንግዲህ መጀመሪያ አካባቢ ብቻዬን ነበረ ይህን ነገር የጀመርኩት የነበረው፣ ግን አንዱ የኢትዮ ካብ ነው። ልክ አሁን ሌሎች company ዎች እንደሚሰሩት ወይ ደግሞ ከዚህ በፊት ኡበር እንደሚሰራው አይነት የሆነ እዚህ በ local company ዎች ሊሰራ የሚችል አይነት ስራ ነው ይዤ የመጣሁት።
ኢትዮ ካብ ምናልባት የሚለውን እስኪ አብራራው።
Cab የምትለዋች የኒውዮርክ ቃል ናት። Cab ማለት ብዙ ሰው እንደሚጠይቃል ታክሲ ማለት ነው። ኢትዮ ታክሲ ማለት ነው። Cab ነው የምትባለው። በቃ ታክሲ ነው። "Get a cab" ይላሉ አሁን ፈረንጆቹ። "I like to get a cab", cab ይላሉ። ያ እቺ slang ናት። ምንድነው የንግግር ቋንቋ እንጂ የጽሁፍ ቋንቋ አይደለችም። እና cab ትባላለች እና ትንሽ ለየት ለማለት ነው፣ ኢትዮ ታክሲ እንደማለት ነው። ግን እኛ ዓላማችን በቃ ዋና ዋና ከተሞች ህዝብ በሚበዛባቸው ቦታዎች ላይ ለመስራት ነው እቅድ ያደረግነው። መጀመሪያ ይህን ሀሳብ ሳመጣ እኔ ብቻዬን ነበር ሶፍትዌሩንም ከውጭ ገዝቼ ያመጣሁት የነበረው። ነገር ግን ሶፍትዌሩ እዚህ እንደተፈለገው በጥሩ ሁኔታ እንዳሰብኩት ሊሄድ አልቻለም። በተለይ ይህንን ሶፍትዌሩን የገዛሁበት ሀገርና company የሚሰጡኝ የ technical እርዳታ በጣም ያነሰ በመሆኑ ስራው እንደፈለግኩት ሊሄድ አልቻለም ነበረ። አሁን ከሌሎች እዚህ ሀገር ውስጥ በነገር ላይ በ IT ጉዳይ በ IT ስራ ላይ በጣም ከጠበኩት በላይ እድገት ያየሁበት፣ በተለይ በወጣቶች ላይ በራሳቸው ራሳቸውን ያስተማሩ ብዙ IT developers አሉ። እንደውም outsource እያደረጉ ከውጭ ስራ እየተቀበሉ የሚሰሩ ገርሞኛል። ከአዲስ አበባ ዩኒቨርሲቲ ከ IT institution ተመርቀው ራሳቸውን ያስተማሩ ወጣቶች አሉ እና ከእነሱ ጋራ integrate በማድረግ በ profit share ነት እነሱ የ IT ውን ስራ እንዲሰሩ፣ እኔ የ management ኡን ስራ እንድሰራ፣ marketing ደግሞ ሌሎች እንደዚህ በሚዲያ ካላችሁ ከእናንተ ጋራ ሌሎች ከሌሎች ጋራ በመሆን ለመስራት ያንን ፕሮጀክት ነው አሁን እየሰሩ ያለሁት። ሌላው ደግሞ ኢትዮ አማዞን፣ የአማዞንን አስተሳሰብ ሆኖ ኢትዮ አማዞን የሚባል ነው። ኢትዮ አማዞን ምንድን ነው የሚያደርገው? በተለይ target የምናደርጋቸው customer ኦች ውጭ ያሉ፣ ለምሳሌ አሜሪካ ሀገር ያሉ፣ ካናዳ ያሉ፣ Europe ያሉ፣ አውስትራሊያ ያሉ፣ እዛ በቀላሉ ማግኘት የማይችሉትን ነገር ለምሳሌ በርበሬ ሊሆን ይችላል፣ የሀገር ባህል ልብስ ሊሆን ይችላል፣ ጥልፍ ሊሆን ይችላል፣ የሸክላ እቃዎች ሊሆኑ ይችላሉ፣ መጽሐፍቶች፣ አሁን በብዛት መጽሐፍቶች አሉን። በ database ኣችን ላይ በጣም ብዙ መጽሐፍቶች፣ ወደ 600 አካባቢ መጽሐፍቶች አሉን፣ ቅርጻ ቅርጾች፣ እንደገና ደግሞ ለምሳሌ በ architecture ስራ ላይ እና በ decoration ላይ ለምሳሌ ብዙ ሰው ቤት ይገዛና ቤት ገዝቶ ያንን የገዛውን ቤት የሚያሳምርለት ሰው ይፈልጋል። Interior decoration የሚሰሩ እነዚህን ለነሱ እናቀርባለን። እነዚህን website ላይ እነዚህን ጭነን customer ኦቻችን እንዲያገኙት እናደርጋለን። የሚፈልጉትን ከዛ ያዛሉ። እኛ ደግሞ እዚህ vendor ኦች አሉ። ከ vendor ኦች ጋር እናገናኝና እቃው ሲሸጥ ብቻ ነው ኮሚሽን የምናገኘው። እና ለምሳሌ አንተ አንድ ጥልፍ የባህል ልብስ ቢኖርህ ወይንም ብትሸጥ፣ ያ የባህል ልብስ vendor ብትሆን product ኡን እኛ ጋር ትልካለህ፣ ዋጋውን እኛ ጋር ትልካለህ፣ ከምን ከምን እንደተሰራ ስለዛ product feature ትልካለህ። እኛ website ኣችን ላይ እናስቀምጠዋለን፣ advertise እናደርጋለን፣ marketing ኡን እንሰራለን። በተለያየ ኢትዮጵያን በሚኖርበት community፣ የኢትዮጵያን ወዳጆች በሚኖርበት community እና ፈረንጆችም ሊሆኑ ይችላሉ፣ ባህላዊ የሆነ እቃ የሚፈልጉ ፈረንጆችም ሊሆኑ ይችላሉ። በየ church ኡም በየ community ውም ይህንን website እና ይህንን product እናስተዋውቃለን። ይሄ ልክ ሲገዛ ገንዘቡን ለ vendor ኦቹ እናስረክብና እኛ በ UPS በኩል እቃው እንዲላክ እናደርጋለን። የ UPS ም agent ሆነናል። ራሱ ይሄ ኢትዮ አማዞን የ UPS agent ሆኖ ይሰራል እና ከቀጥታ ከ UPS ጋር ነው ግንኙነት ያለን። በ UPS በኩል እቃውን እንልክላቸዋለን ማለት ነው። እና ይሄኛው ኢትዮ አማዞንም ሁለተኛው ፕሮጀክት ነው፣ የኔም የሌሎችም ማለት ነው። ኢትዮ አማዞን ጀምሯል። ኢትዮ አማዞን already ጀምሯል። Almost ሁሉም ነገር አልቆ advertise እያደረግን ያለ ነው። More advertise ማድረግ ይጠበቅብናል። በእርግጥ ኢትዮ ካብ ግን ከ New Year በኋላ፣ ከዚህ በእኛ በኢትዮጵያውያን ከአዲሱ ዓመት በኋላ ሙሉ ለሙሉ የ application ኑ ስራ ተጠናቆ ይጀምራል የሚል ተስፋ አለኝ።
እንግዲህ መልካም እድል ነው የምንመኘው።
እና አመሰግናለሁ።